ሰላም ሰላም የ Big Four Apps ቤተሰቦች ሰላም ብያለሁ። ዛሬም እንደተለመደው አንድ በጣም አሪፍ app ይዤላችሁ መጥቻለሁ። እንዴት ፋይሎቻችንን backup ማድረግ እንደምንችል የሚያሳይ በጣም አሪፍ app ነው። በተለይ SMS text ኦቻችንን እንደዚሁም ደግሞ contact ኦቻችንን በዋናነት ማለት ነው backup ማድረግ የሚያስችለን ነው። ቀጥሎ በሚኖረው ቪዲዮ በሙሉ ፕሮግራሙን አሳያችኋለሁ። አብራችሁን ቆዩ። ብዙዎቻችን በጣም የምንቸገረው ነገር ምንድን ነው? ፋይሎቻችንን application ኣችንን backup ማድረግ ላይ ነው እና እንዴት backup እናደርጋለን የሚለው ነገር ለብዙ ሰዎች ብዙ ጊዜ ሲጨንቃቸው እናስተውላለን እና ይህን ነገር ሊቀርፍ የሚችል app ነው ማሳያችሁ ዛሬ። Super Backup ይባላል ይህ application። እንደምታዩት home ኡ ይሄን ይመስላል ማለት ነው። በጣም አሪፍ application ነው። Google Play Store ላይ ሄዳችሁ ማለት ነው Super Backup ብላችሁ አረንጓዴ ሎጎ ያለው እንደምታዩት እዚህ ጋር በ right ያረኩበት ማለት ነው። እንደሱ አይነት ሎጎ ያለውን app ታወርዳላችሁ ማለት ነው። ከዛ በኋላ ከጫናችሁ በኋላ እንደዚህ ይመጣላችኋል። አሁን ምንድን ነው የምታደርጉት? Backup ማድረግ የምትፈልጉትን app ነው ወይም SMS ወይም call logs ወይም contact ከሆነ እናንተ እንደ ምርጫችሁ ትገባላችሁ ማለት ነው። ለምሳሌ app ን backup ማድረግ የምፈልገው app አለ ብዬ ማስብ ከሆነ app ውስጥ ትገባላችሁ ማለት ነው። እንደምታዩቸው ስልኬ ላይ እነዚህ ሁሉ application ኖች አሉ እያለኝ ነው። ስለዚህ ለምሳሌ እኔ backup ማድረግ የፈለግኩት caller note የሚለውን ነው። Tick አደርግበታለሁ ማለት ነው። ከዛ ከታች እንደምታዩት backup one ይላል። አንድ መርጫለሁ ማለት ነው። ስለዚህ ሌላ የምትጨምሩት ካለ tick ታደርጋላችሁ ማለት ነው። እኔ ለጊዜው ይሄን ነው የምፈልገው ብያለሁ። Backup ብለዋለሁ ማለት ነው። Backup ስለው backup finish አለኝ። ስለዚህ ምንድነው አሁን እዚህ እንገባለን። Archive የሚለው ጋር ወደ ጎን slide ስታደርጉት archive የሚል ታገኛላችሁ። አያችሁት? እዚህ ውስጥ ያጠራቅማችኋል ማለት ነው። Backup ያደረጋችኋቸው ማለት ነው። ስለዚህ ለምሳሌ የመጀመሪያው app ኣችሁ ጠፍቶ ቢሆን ድጋሚ ማግኘት ከፈለጋችሁ እዚህ archive የሚለው ውስጥ ትገቡና tick ስታደርጉት ከታች install ወይም delete የሚል አለ። ስለዚህ ደግማችሁ install ማድረግ ትችላላችሁ ማለት ነው። እና ይሄን ይመስላል። በጣም አሪፍ app ነው። ሌላው password መስጠት ትችላላችሁ። ለምሳሌ አሁን backup ያደረጋችኋቸው ፋይሎች አሉ፣ ወይም ደግሞ ሰዎች ይህን app ከፍተው ፋይሎቻችሁን backup ያደረጋችኋቸውን ፋይሎች እንዳያጠፉባችሁ password የሚለው ውስጥ ገብታችሁ password መስጠት ትችላላችሁ ማለት ነው። Password ኡን ለማግኘት ቀጥታ ወደ Play Store ይመራችሁና Play Store ላይ ሄዳችሁ ካወረዳችሁ በኋላ በዛ app password ማስገባት ትችላላችሁ ማለት ነው። እንዲሁም ደግሞ SMS ከፈለጋችሁ በጣም ብዙ SMS ስላለ backup ማድረግ ትችላላችሁ። እንዴት ነው backup ማድረግ የምትፈልጉት? Conversation ኑ ሙሉ ነው ወይስ አንዱን ብቻ ነው የሚለውን ነገር እናንተ መምረጥ ትችላላችሁ ማለት ነው። ስለዚህ ተመልካቾች በጣም አሪፍ app ነው ይዤላችሁ የመጣሁት። ከተመቻችሁ subscribe በማድረግ ቤተሰባችን ይሁኑ። ይመቻችሁ። በቀጣይ በሌላ app እንገናኛለን። ቻው።